የአርሰናል ደጋፊዎች ለመስማት በጉጉት ሲጠብቁት የሰነበቱት ዜና እነሆ ወደ መጨረሻው የደረሰ ይመስላል። ስፔናዊው አማካይ ሚኬል ሜሪኖ ከአርሰናል ጋር የሚያደርገውን ዝውውር ለማጠናቀቅ በቅርብ ሰዓታት ወደ ለንደን እንደሚበር ሞንዶ ዲፖርቲቮ አስነብቧል። ለአንድ ወር ያክል በሜሪኖ ዝውውር ጉዳይ አርሰናልና ሪያል ሶሲዳድ ሲነጋገሩ ቆይተዋል። በእርግጥ ሚኬል አርቴታ ተጫዋቹን የማስፈረም ፍላጎት ያደረበት ከአውሮፓ ዋንጫው አስቀድሞ ነው። በአውሮፓ ዋንጫው ደግሞ ከስፔን ብሔራዊ ቡድን ጋር በጣም ጥሩ እንቅስቃሴ ማድረጉን ተከትሎ ኤዱና ሚኬል አርቴታ ከሪያል ሶሲዳድ ጋር የሚደረገው ድርድር ጠንከር እንዲል ትዕዛዝ አስተላልፈዋል። ከተጫዋቹም ጋር በግል ጉዳዮች ዙሪያ መስማማታቸው ከተነገረ 2 ሳምንታት ተቆጥረዋልና እስካሁን ዝውውሩ ሳይጠናቀቅ በመቆየቱ ምናልባት ላይሳካ ይችላል የሚል ስጋት በደጋፊዎች በኩል ነበረ። ትላንት በአንደኛ ሳምንት የስፔን ላሊጋ ሪያል ሶሲዳድ በሜዳው በሪያል ቫዮካኖ 2-1 በተሸነፈበት ጨዋታ ላይ አጠቃላይ ከእለቱ ስብስብ ውጭ ተደርጎ ነበረ ሚኬል ሜሪኖ እና አሰልጣኝ ኢማኑኤል አልጓችል ምክንያቱን ከጨዋታው በኋላ ለጋዜጠኞች ሲናገሩ ያው በቀጣይ ዓመት ከኛ ጋር አይቀጥልም፣ ሚኬል ሜሪኖ ከአርሰናል ጋር የሚያደርገውን ዝውውር ለማጠናቀቅ እዚህ ጨዋታ ላይ መገኘት አልነበረበትም፣ በዚህ ምክንያት ነው ዛሬ ከስብስባችን ውጭ የሆነው በሚል ጉዳዩን ግልጽ አድርገውታል። ከዛ በኋላ ደግሞ የስፔኑ ሙንዶ ዲፖርቲቮ ዝውውሩ ሊጠናቀቅ ጫፍ ላይ መድረሱንና በቀጣይ ሰዓታት የሕክምና ምርመራውን ለማድረግ ሚኬል ሜሪኖ ወደ ለንደን እንደሚያመራም ጭምር አስነብቧል። እንግዲህ በዚህ ወር መጀመሪያ በግል ጉዳዮች ላይ ተስማምቶ ነበር። ሚኬል ሜሪኖ ከሚኬል አርቴታ ጋር ለመስራት ፈቃደኛ ሆኗል። ከክለቡ ጋር ሲደረግ የነበረው ድርድር አሁን እየተጠናቀቀ ነው። የውል ማፍረሻ 56 ሚሊዮን ፓውንድ አለው፣ ግን አርሰናሎች 56 ሚሊዮን ፓውንድ መክፈል አልፈለጉም። ለዚህ ነው ከክለቡ ጋር ሲደረግ የነበረው ድርድር ጊዜ የወሰደው። አርሰናል እስከ 30 ሚሊዮን ፓውንድ ነው መክፈል የሚፈልገው። የውል ማፍረሻውን ሙሉ 56 ሚሊዮን ፓውንድ መክፈል ፈቃደኛ አልነበረም። በዚህ ጉዳይ ላይ ሁለቱ ክለቦች ሲነጋገሩ ቆይተው አሁን ስምምነት ላይ መድረሳቸውም ተገልጿል። የ28 ዓመቱ አማካይ በቀጣዮቹ ሰዓታት ወደ ለንደን አምርቶ ምናልባት ከሁለተኛ ሳምንት አስቀድሞ ዝውውሩ ይፋ ሊደረግ እንደሚችል ነው የሚጠበቀው። የግራኒት ዣካን ወደ ባየር ሌቨርኩሰን ማምራት ተከትሎ ኃይል ያለው ሁነኛ 8 ቁጥር እስካሁን አላገኙም ነበር አርሰናሎች። ስለዚህ የሚኬል ሜሪኖ መምጣት ለግራኒት ዣካ ትክክለኛ ምትክ ሊሆን እንደሚችል ነው የሚጠበቀው። ያው ካይ ሃቨርትዝንም ከቼልሲ ሲያስፈርሙ የዣካ ምትክ እንደሚሆን ተጠብቆ ነበር። ያንን በትክክል መተካት አልቻለም። በእርግጥ አሁን ወደ አቋሙ መጥቷል። ጎሎችን እያስቆጠረ እድሎችን እየፈጠረ ነው። ግን ደግሞ 8 ቁጥር ላይ ይሄ ኃይል ያለው ከሳጥን ሳጥን በደንብ የሚተማመኑበት አይነት አማካይ ይፈልጋሉና ያንን ለመተካት ሁነኛው ሰው ሚኬል ሜሪኖ ነው በሚል አርሰናሎች ጥያቄያቸውን ገፋ አድርገው ድርድሩም ላይ የበለጠ ጫን ብለው ለማሳካት ተቃርበዋል። እንግዲህ ሚኬል ሜሪኖ ወደ አርሰናል ቢመጣ ምን ምን ነገር ሊጨምርለት ይችላል ክለቡ? ባለፉት ሁለት ተከታታይ የውድድር ዘመናት በፕሪሚየር ሊጉ ማንቸስተር ሲቲን ተከትሎ ሁለተኛ ደረጃን እየያዘ ያጠናቀቀው አርሰናል አሁን ሁለተኛነትን እንደ ስኬት የሚቆጥርበት ጊዜ ላይ አይደለም። ከዚህ በኋላ ሚኬል አርቴታም ሆነ አርሰናል በደጋፊዎች ዘንድ ዋንጫ እንጂ የሚጠበቅባቸው ሁሌ የሻምፒዮኑ አጃቢ የሆኑ ማጠናቀቅ አያረካቸውም። ስለዚህ በዛው ልክ የጠነከረ ቡድን ይዘው መቅረብ ይኖርባቸዋል። በፕሪሚየር ሊጉ የመክፈቻ ጨዋታ ከወልቭስ ጋር ሲጫወቱ 2-0 ያሸነፉ እንጂ ቡድኑ ድክመቶችም ነበሩበት። እድሎችን በደንብ ያልፈጠረ፣ የተፈጠሩትንም የሚያባክን፣ እንደዚሁም የ game management ኡ በተወሰኑ ደቂቃዎች ላይ ደካማ የነበረ ቡድንን ተመልክተናል እና አሁን የማንቸስተር ሲቲ ትክክለኛ ተፎካካሪ ሆኖ ለመዝለቅ ሁሉም ቦታዎች ላይ ማሻሻያዎች ይፈልጋል። ተከላካይ መስመር ላይ የካላፊዮሪ መምጣት አማራጮችን ያሰፋል። አማራጮች በሰፉ ቁጥር ደግሞ የተለያዩ የመከላከል ቅርጾችን ለመሞከርም ጭምር ለሚኬል አርቴታ እድል ይፈጥርለታል። አማካይ ቦታ ላይ ያለው ክፍተት መታረም ይኖርበታል ወይም መጠንከር ይኖርበታል። ቶማስ ፓርቴ በወልቭሱ ጨዋታ እንደተመለከትነው ወደ ብቃቱ እየተመለሰ እንደሆነ ፍንጭ ተመልክተንበታል። ግን ደግሞ አሁንም እንዳለፉት ዓመታት ሁሉ ቶማስ ፓርቴ ትንሽ ጫና ሲበዛበት dispossess ይደረጋል፣ ኳስ ይነጠቃል። ትንሽ aggressive የሆኑ አማካዮች ሲገጥሙት በቀላሉ ኳስ የሚነጠቅ ነውና በሁለት አጋጣሚዎችም በራሱ በአርሰናል የግብ ክልል አቅራቢያ በሁለት አጋጣሚዎች ኳስ ተነጥቆ ሙከራዎች ተደርገውበታልና እንደዚህ አይነት ጫናዎችን መቆጣጠር የማይችል በመሆኑ እሱን ሁነኛ የ6 ቁጥር ሚና የሚሰጠው ተጫዋች እንደማይሆን ይጠበቃል። ስለዚህ ሚኬል ሜሪኖ የሚመጣ ከሆነ ዴክላን ራይስ ወደኋላ ተመልሶ መከላከሉን ይበልጥ ለማገዝ እንደሚችል ይጠበቃል። የተከላካይ አማካይ ቦታ ላይ መጠቀም ይችላሉ ሚኬል ሜሪኖን። በመከላከሉ በጣም ጥሩ ተጫዋች ነው። ቁጥሮቹም ያንን ይናገራሉ። የአጥቂ አማካይም ሆኖ ይጫወታል። ጎል በማስቆጠር እድሎችን በመፍጠር በጣም ጎበዝ ተጫዋች ነው። ከሳጥን ሳጥን ሁሉም ቦታዎች ላይ መርገጥ የሚችልና ሁሉም ቦታዎች ላይ ስኬቱን የሚገልጹ ቁጥሮች ያሉት ተጫዋች ነው። ባለፈው ዓመት ብዙ የአንድ ለአንድ ፍልሚያዎችን በማሸነፍ ከአውሮፓ አምስቱ ሊጎች ቀዳሚው ተጫዋች ነው። ጨዋታን ለመቆጣጠር የሚያግዝ ክህሎት ያለው ተጫዋች ነው። የተመጠኑ ሸርተቴዎችን ያደርጋል። ኳስ መንጠቅ፣ አደገኛ ኳሶችን እነዚህ ሁሉ የስፔናዊ አማካይ የሚኬል ሜሪኖ quality ዎች ናቸው። ሶስተኛው የሜዳ ክፍል ላይ የሚወስናቸው ውሳኔዎችም ትክክል ናቸው፣ ወይም ስል ውሳኔዎችን ነው የሚወስነው። ማቀበል ባለበት ሰዓት ማቀበል፣ መሞከር ባለበት ሰዓት መሞከር፣ እንደዚሁም አላስፈላጊ ኳሶችን እንኳን አይደለም ወደኋላ የሚመልሰውና ሶስተኛው የሜዳ ክፍል ወይም በተጋጣሚ የግብ ክልል አቅራቢያ የሚያደርጋቸው የሚወስናቸው ውሳኔዎች ትክክለኝነታቸው በመቶኛ ሲገለጽ ከ93% በላይ ይመጣልና ተጫዋቹ ወደ ለንደን ቢመጣ መድፈኞቹን በምን መልኩ በምን ያክል ደረጃ ሊያሻሽላቸው ወይም ሊያግዛቸው እንደሚችል በደንብ የሚገልጹ ቁጥሮች አሉት። እንደውም የአርሰናል ያለፈው ዓመት ዋናው ጥንካሬ የቆመ ኳስ አጠቃቀም ነውና በዚህ quality ላይ ደግሞ ሌላ ነገር መጨመር የሚችለው የሚኬል ሜሪኖ የቆሙ ኳሶች አጠቃቀምም ላቅ ያለ ነው። ቀጥተኛ ሩጫ፣ ብዙ ቦታዎችን ማካለል እና የማይደክመው አጠቃላይ ከሳጥን ሳጥን ያሉ ሚናዎችን በአግባቡ መሸፈን የሚችል ብዙ quality ዎች ያሉት አማካይ ነው። እንግዲህ የቶማስ ፓርቴን ጉዳይ ቀደም ሲል አንስተናል። በሪያል ሶሲዳድ በኢማኑኤል አልጓችል 4-3-3 የተጫዋቾች አደራደር ወይም formation ውስጥ የሳጥን ሳጥን አማካይ ሚናን በተደጋጋሚ የሚሰጡት ለሜሪኖ ነው። በተጋጣሚ ሳጥን ውስጥ በ90 ደቂቃ ውስጥ በአማካይ ሶስት ጊዜ ኳሶችን ይነካል። በአውሮፓ ካሉ አማካዮች ከምርጦቹ ተርታ የሚያስቀምጠው ቁጥር ነው። ይህ ቁጥር physical profile ኡን ከተመለከትን፣ ይሄ ስፖርታዊ ተክለ ሰውነቱን ስንመለከት የሚያምር ተክለ ሰውነት፣ በሁለቱም ሳጥኖች ውስጥ ለመከላከልም ለማጥቃትም የሚመች አይነት ቁመና ነው ያለው። ሚኬል አርቴታ ደግሞ የቁመትና technical ability፣ ቁመትና የቴክኒክ ችሎታን አንድ ላይ አጣምረው የያዙ ተጫዋቾች አድናቂ ነው ሚኬል አርቴታና በዚህ ደረጃ ሚኬል ሜሪኖ እንደሚጠቅመው ግልጽ ነው። ቁመቱ የአየር ላይ ኳስ አጠቃቀሙ የተሳካ እንዲሆን አግዞታል። በአማካይ 5.9 ኳሶችን በየጨዋታው ያሸንፋል። በአየር ላይ የሚደረጉ ፍልሚያዎች ላይ 5.9 ኳሶችን በአየር ላይ ያሸንፋል በጨዋታና ይሄ በጣም ከፍ ያለ ቁጥር ነው። Tackle ኡ፣ ball recovery ወይም ደግሞ ይሄ ከተጋጣሚ ቡድን ተጫዋቾች ኳስን መልሶ መንጠቅም ሌላው የሚኬል ሜሪኖ quality ነው እና superstar አይደለም። Superstar ቢሆን በሪያል ሶሲዳድ እነዚህን ዓመታት አያሳልፍም። ነገር ግን ደግሞ በትልቅ ደረጃ መጫወት የሚችል ምርጥ አማካይ ነው። ስለዚህ አርሰናሎች የዚህን ተጫዋች ዝውውር እንደተባለው በቀጣዮቹ ሰዓታት የሚያጠናቅቁ ከሆነ አማካይ ክፍሉ ላይ በጣም ትልቅ addition ወይም በጣም ትልቅ ጭማሪ ነው የሚሆንላቸው። በብዙ መልኩ የሚያግዛቸው፣ መከላከሉም ማጥቃቱም ላይ የሚኖራቸውን ድክመት በደንብ መሸፈን የሚችልና ጥንካሬያቸውን ከፍ ማድረግ የሚችል አማካይ ነው። እንደ ሙንዶ ዲፖርቲቮ ዘገባ በቀጣዮቹ ቀናት ወደ ለንደን በቀጣዮቹ ሰዓታት ወደ ለንደን አምርቶ የሕክምና ምርመራውን ያደርጋል። ከሁለተኛ ሳምንት ጨዋታ አስቀድሞ ምናልባት ዝውውሩ ተጠናቆ ይፋ ሊደረግ ይችላል የሚል መረጃ ወጥቷል። የአሰልጣኝ ኢማኑኤል አልጓችልም የትላንት ጋዜጣዊ መግለጫ ላይ የተናገሩት ነገር የተጫዋቹ ዝውውር ወደ መጨረሻው ምዕራፍ ላይ መድረሱን በግልጽ የሚያስረዳ ነው። ፈጣን ስፖርትን ነው የተከታተላችሁት። ለቻናሉ አዲስ ከሆናችሁ subscribe፣ like እና share ማድረግ አትዘንጉ። መልካም ጊዜ።